በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰይፈ ሥላሴ መቅድም። ስቡሕ ወውዱስ እኩት ወቅዱስ እየተባልክ በፍጹም ምስጋና በሚመሰገን አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስም በማመን የሥላሴን ጥንተ ሕልውና የሚናገር መጽሐፍ እንጀምራለን። ነገር ግን እግዚአብሔር በሰጠን የችሎታ መጠን ለመናገር እንሞክራለን እንጂ ጽፈን ለመጨረስ ችሎታ አይኖረንም። የምስጋናቸውን ነገር ሰማይና ምድር ወረቀት ወይም ብራና ቢሆን ከፍጥረተ ዓለም እስከ እልቀተ ዓለም ያለው ርደተ ዝናብ ቀለም ቢሆን ይልቁንም ዓለም በጠቅላላው ለዚህ ተግባር ቢውል ተጽፎ የሚያልቅ አይደለም። ለዘላለሙ በእውነት ሰማይና ምድር ከመፈጠራቸው አስቀድሞ ሥላሴ በብቸኝነት ክብራቸው በአካል ሦስት በመለኮትና በፈቃድ በባሕሪ በትእዛዝ ግን አንዳችም ልዩነት ሳይኖርባቸው የነበሩ ናቸው። አብ ያለ ወልድና ያለ መንፈስ ቅዱስ ለአንዲት ሰዓት እንኳን ብቻውን የኖረበት ጊዜ የለም። ወልድም ያለ አብና ያለ መንፈስ ቅዱስ ለአንዲት ደቂቃ እንኳን ብቻውን የኖረበት ጊዜ የለም። መንፈስ ቅዱስም ያለ አብና ያለ ወልድ ለአንዲት ሰከንድ እንኳን ብቻውን የኖረበት ጊዜ የለም። ለአብ ከወልድና ከመንፈስ ቅዱስ የተለየ ልዩ ፍቃድና እዝ የለውም። ለወልድም ከአብና ከመንፈስ ቅዱስ የተለየ ልዩ ስልጣንና ክሂል የለውም። ለመንፈስ ቅዱስም ከአብና ከወልድ የተለየ ምንም አይነት ስልጣን የለውም። በማደህየትና በማበልጸግ በማዋረድና በማክበር ፍጹም ልዩነት የለባቸውም። በአንድነት በሦስትነት ይሰገዳሉ፣ ይመለካሉ። ሁሉንም በነገዱ በመፍጠር ትክክል ናቸው እንጂ ጉድለት ወይም ሕጸጽ ያሳዩበት ጊዜ የለም። እንደዚሁም አብ ወልድ መንፈስ ቅዱስ በአንድ ቃል ሰውን በአርአያችንና በምሳሌያችን እንፍጠር አሉ። እነሆ የመጀመሪያ ቀን በዕለተ እሁድ ስምንት ፍጥረታትን ማለት ሰማይና ምድርን፣ ጨለማና ብርሃንን፣ ነፍሳትንና እሳትን፣ ውሃና መላእክትን ፈጥረው መላእክትን ግን በ100 ነገር ከፈሏቸው። የመላእክት ሁሉ አለቃቸው ሳጥናኤል ወይም ዲያብሎስ ነበረ። ከዚህም በኋላ መላእክትን በሙሉ ጨለማ ጋረዳቸው፣ ሸፈናቸው። በዚህ ጊዜ መላእክት እርስ በርሳቸው ማን ፈጠረን? ጌታችን ማነው በማንስ እናመልካለን ተባባሉ። ትምክህተኛ ወይም ሰይጣኑ መልአክም ይህን ቃል ሰምቶ ግራ ቀኝ ቢመለከት ከሌሎቹ የእሱ ማዕረግ በልጦ ስላገኘው እነሆ አምላካችሁና ፈጣሪያችሁ ገዣችሁም እኔ ነኝ ሲል በድፍረት ተናገረ። ከዚህም በኋላ መልአኩ ቅዱስ ገብርኤል ከመካከላቸው ተነስቶ ቆመና እናንተ ማህበረ መላእክት ሆይ፣ አምላካችን እስክናውቀው ወይም እስክናገኘው ድረስ በእምነታችን ጸንተን መቆየት አለብን እንጂ በዚህ በሐሰተኛና በተንኮለኛ መልአክ አነጋገር ተወናብዳችሁ እንዳታምኑ ሲል በታላቅ ቃል አጽንቶ ተናገረ። በዚህ ጊዜ ኪሩቤልና ሱራፌል ዙፋኑን እንደተሸከሙ የሥላሴ ብርሃነ መለኮት ተገለጸ፣ አንጸባረቀ። በዓለም ሁሉ ላይም ብርሃን ይሁን አለ። ከዚህ በኋላ የዲያብሎስ ወይም የገዥነት ስልጣኑ ተሽሮ እጅ እግሩን በእሳት ሰንሰለት ታሰረ። የተጎናጸፈውን ብርሃን ገፈው የጨለማ ጨርቅ አለበሱት። የእሳት ነጎድጓድ አወረዱበት። በልቦናው ፍርሃትን አሳደሩበት። በዚህም የዘላለማዊ የሥላሴ መንግሥት በመላእክት ሁሉ ዘንድ ታወቀ፣ ተረዳ። መላእክትንም ከእነሱ ይለዩት ዘንድ አዘዛቸውና እነርሱም ከመካከላቸው አውግዘው ለዩት። ስሉስ ቅዱስም አንተ እርጉም ከእኛ ራቅ፣ መኖሪያህም መንጸፈ ደይን ይሁን በማለት አስወገዱት። ይህ እርጉም መልአክም ጌቶቼ ከቶ ምሕረት የላቸውም አላቸው። አብ ወልድ መንፈስ ቅዱስም በእርግጥ እንዳንተ ለመሰለ ሁሉ ምሕረት የለንም አሉት። በዚህ ጊዜ ይህ እርጉም መልአክ ጌቶቼ ሆይ፣ ከእነዚህ ሁሉ የተፈጥሮ ጓደኞች የነገድ መላእክት ተለይቼ ስሄድ አላሳዝናችሁምን ሲል በማዘን ጮኾ ተናገረ። አብ ወልድ መንፈስ ቅዱስም በማይቻል የአምላክነትን ባህሪ ለመፈታተንና የማታልፈውን መንግስታችንን ለመገልበጥ ያደረግከው ሙከራና ድፍረት አያሳፍርህምን? ይልቁንም በቃልህ አምነውበት አንተን የተከተሉ ሁሉ አብረውህ ከአንተ ጋር ይሂዱ አሉት። ቀጥሎም በልዩ አስተሳሰብህ አምላካዊ መንግስትን ስትሻ ተገኝተሃልና መኖሪያህ እምቀ እምቃት ይሁን፣ ቅዱስ ስማችን በተጠራበት ቦታ ሁሉ አትድረስ አሉት። ወገኖች መላእክት በጠላትነት ይነሱብህ፣ በዓለት ድንጋይ ወይም እብነ ሩካብ በእሳት መንዶ ራስ ራስህን ይቀጥቅጡ አሉት። ዳግመኛ ምግብህ የእሳት አለሎ ወይም ኩረት፣ መጠጥህ የእሳት ፍላት ይሁን። መዘዋወሪያ ወይም መዝናኛ መንጸፈ ደይን ይሁን። መቀመጫህ የእሳት መንኮራኩር ይሁን። መኖሪያህም በጨለማ ውስጥ ይሁን ሲሉ ረገሙት። ይህንም ካሉት በኋላ የቤቱ ዙሪያ በእሳት የታጠረ በውስጡም እሳት የሚነድበት ሆኖ ወደ ተዘጋጀለት ቤት በዚያ ይኖር ዘንድ ገባ። እምቀ እምቃትም ወይም መንጸፈ ደይን ወረደ። እሱ ግን በልቦና እግዚአብሔር እንደ እኔ ያለ ፍጡር አያገኝም። ስለሆነም መልሶ እንደ ቀድሞ አገልጋዩ ያደርገኛል። ከቀድሞ የተፈጥሮ ጓደኞች ከሆኑ መላእክትም ሁሉ ጋር ስራዬን እቀጥላለሁ። ከአብ ከወልድ ከመንፈስ ቅዱስ ጋር እተካከላለሁ። ለአብ ምስጋና አቀርባለሁ። ከእሱም ጋር ነግሼ እኖራለሁ። ስለዚህም እርሱ አብ ያከብረኛል፣ ወልድም ከአእላፍ መላእክቶች ጋር መጥቶ ይቀበለኛል። ከእርሱም ጋር እኖራለሁ። የአብን የዙፋን መጋረጃ ገልጬ እገባና በቀኙ ያስቀምጠኛል። ከዚያም በእሱ ላይ እሰለጥናለሁ። ከወልድ ራስ ላይ ዘውድን እነጥቃለሁ። ከመንፈስ ቅዱስም ላይ የብርሃን አክሊልን ወስጄ እቀዳጅና ለዚያች ከማዕረጌ ላይ ላዋረደኝና እጅግ እጅግ አስፈሪ ለሆነችው ዙፋን ባለቤት እሆናለሁ። ከዚያ የቀድሞ ስልጣኔን በእጄ ካደረግኩ በኋላ ከእኔ አፈንግጠው መመሪያዬን ሳይቀበሉ የቀሩትንና በእኔ ስልጣን ላይ የተቀመጡትን ጠላቶቼን ሁሉ በቁጥጥሬ ስር አውላቸዋለሁ በማለት ታበየ። ይህንንም በልቡ ሀሳብ በሚልበት ጊዜ ይህ ዲያብሎስ ትሉ ወደማያንቀላፋበት።